አይሰማም፣ አይሰማም፣ ኧረ አይሰማም። ሴቶችና እልል በሉት። በጣም እናመሰግናለን። አንድ ላይ የምንዘምረው እንግዲህ ሁላችንም። እንደዚህ አይሰማም። መጨረሻ እኮ ነው። ቅድም እንደተነጋገርነው 4 ኪሎ መሰማት አለበት። ሞራል የለም። አይሰማም፣ አይሰማም። ሞቅ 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 ሞቅ። አይሰማም።
ማን ነው?
ስር ከነገስታቱና ከገዢዎቹ ታሪክ ባሻገር ያለው የብዙሃኑ ዜጎች የጋራ ስኬት፣ ፍስሐ፣ ስንክሳርና ተጋድሎ በየፈርጁ ቢወራ ጊዜም አይበቃም። የአብሮነታችን አሻራዎች ያረፉባቸው ባህሎች፣ ቅርሶች፣ የመከራና የድል ታሪኮች ቢወሱ በእንባ የሚያራጩትና በሳቅ የሚያስፈነድቁት፣ የሚያስቆዝሙትና የሚያስደስቱት፣ የሚያሸማቅቁትና የሚያኮሩት ታሪኮች ስፍር ቁጥር የላቸውም። ከዘመን ዘመን ከጊዜ ጊዜ እየተሸጋገርን ለዛሬ በቃ ነው። ድርቅ፣ ረሃብ፣ ጭቆና፣ ግፍ፣ ጦርነት፣ ሰቆቃ፣ ድል፣ ነፃነት፣ ክብር፣ ኩራት፣ ህብረት፣ ተድላ የተፈራረቁብን የጨለማም የብርሃንም ዘመናት አሳልፈናል። የሽንፈትም የድልም ታሪኮች እንዳሉ ሁሉ እርስ በርስ የመቆራቆስም የመፋቀርም ጊዜያቶችን አይተናል። ታዲያ ጠላትን በጋራ ማሸነፉ፣ ወራሪን መመከቱ፣ አብሮ ማዘኑና መጽናናቱ፣ አብሮ መብላቱና መደሰቱ፣ ጉርብትናው፣ ሰርግ መደገሱ፣ ለቅሶ መደራረሱ፣ ባህል መጠበቁ፣ በዓል ማክበሩ ቢዋጡልንም የዴሞክራሲ ጽንሰ ሐሳብ ለዓለም ከተዋወቀ ጀምሮ እኛ ኢትዮጵያውያን መሪዎቻችንን መርጠን መሾም፣ በመረጥናቸው መሪዎች መተዳደር ተሳክቶልን አያውቅም።
በቀድሞ መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት የሲቪል ባለስልጣናት
ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ እወዳለሁ።
እነሆ ከብዙ የታሪክ አጋጣሚዎችና ያመለጡ ዕድሎች በኋላ ዛሬ መንግስትን እኛው ዜጎች መርጠን ለመሾም እኛው በመረጥነውም ለመተዳደር እንችል ዘንድ በርትተን እንድንሰራ ተጠንቅቀንም እንድንጓዝ የሚጋብዝ አዲስ የታሪክ ምዕራፍ ተከፍቷል። ይህንን ወርቃማ ዕድል በፍጹም አናባክነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።